ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ሰንበተ ክርስቲያን አላት ሰንበተ አይሁድ አለችና ከዚያ ሲለያት ነው። ቅድስት አላት ከሌሎች ዕለታት ለይቶ አክብሯታልና። ሁለቱን ዕለታት ቀዳሚትና እሁድን የምናከብር የሆነ እንደሆን አርብ በሰርክ እንወጣለን፣ ሰኞ በነግ እንወርዳለን። አንድ ቀን እሁድን ብቻ የምናከብር የሆነ እንደሆን ቀዳሚት በሰርክ እንወጣለን፣ ሰኞ በነግ እንወርዳለን። እንዲህ እያልን ስንኖር ዕለተ ምጽአት የሚሆነው በዕለተ ሰንበተ ክርስቲያን ነውና በዚያው እንደወጣን እንቀራለንና። እስመ በዛቲ ዕለት በአማን ተፈጸመ ፍሥሓ ለቤተ ክርስቲያን እንዲል። በዚህ ዕለት እመቤታችን ከወትሮ ይልቅ ቀደም ብላ መጥታ ቅዱስ ኤፍሬምን ለምንት ኢወደስከኒ በዛቲ ዕለት አለችው። ከወትሮ ይልቅ ቀደም ብላ ከመጣች ስለምን ለምንት ኢወደስከኒ አለችው ቢሉ ጥቂት የወይን ጠጅ ጠጥቶ እረፍት ሽቶ ነበርና። ቅዱስ ጳውሎስ ጢሞቴዎስን ኢትስተይ ማየ ዕራቆ አላ ኅዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው ዛቲ ዕለት ተዐቢ እምኵሎን ዕለታት ወኢይደሉ ይግበሩ ባቲ ግብረ አላት። እመቤታችንም ዕለቲቱ ከዕለታት ሁሉ እንድትበልጥ ምስጋናዋም ከምስጋና ሁሉ ይበልጣልና ወድሰኒ አለችው። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃቲያኒ የዐብያ እምኵሎን ውዳሴያት እንዲል። ክርክር አልቋልና ባርክኒ አላት። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ አለችው። ተባርኮ ምስጋናዋን ጀምሯል። በሌሎቹ ዕለታት በአፍአ ባሉት ነዋያት እየመሰለ ሲያመሰግናት ሰንብቶ ነበር። በዚህ ዕለት ግን በውስጥ ባሉ ንዋያተ ቅድሳት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ አመስግኗታል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። በዕለተ ሰንበተ ክርስቲያን የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን የምስጋናዋ ቃል ይህ ነው። ተሰመይኪ ፍቅርተ ኦ ቡርክት እምአንስት፣ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን ሆይ የሥላሴ ባለሟል ተባልሽ። አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን፣ ከተለዩት የተለየች ከከበሩት የከበረች ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምር ወቅሙር ዐዘቅተ ጠፈሩ መስልስተ እንዲል። ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር፣ በውስጧም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላትን የያዙ ሁለቱ ጽላቶች ያሉብሽ ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ ብትጠብቁት እጠብቃችኋለሁ፣ ባትጠብቁት ግን አጠፋችኋለሁ ብሎ ከእስራኤል ጋር ተካሂዶበታልና። እለ ተጽሕፋ አለ እግዚአብሔር ብራና ዳምጦ ቀለም በጥብጦ ብዕር ቀርጾ የሚጽፍ ሆኖ ሳይሆን በግብር አምላካዊ ስለተገኘ ነው። ቀዲሙ ዜነወነ በየውጣ፣ የቀደመ ስሙን በየውጣ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ። አንድም ደገኛ ስሙን ነገረን። ቀዳሚሆሙ ለአሕዛብ አማሌቅ እንዲል። አንድም ከስመ ሥጋዌ የቀደመ ስሙን ነገረን። ቀዳሚሁ ቃል ወለውእቱ መቅድመ ቃል ይባርክዎ ወእንተሰ ጥበብ እምላዕሉ ቀዳሚሃ ንጽሕት ይእቲ እንዲል። እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ ሊቅ ከሆነ ዘንድ ሳይተረጉም አይሄድምና ይቺውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው የመድኃኒታችን የኢየሱስ ክርስቶስ የቀደመች ስሙ ናት። አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀኗ እንደሚቀረጽ 10ሩን ቃላት በሁለቱ ጽላቶች ጽፎ በማኖሩ ምሳሌውን ነገረን። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሰራልህ ነኝና ወደ ደብረ ሲና ውጣ አለው። ሙሴም አሮንና ሖርን ምንም ምን ቢነሳባችሁ ኢትትዋክሁ፣ ግር ግር አትበሉ ብሎ አዟቸዋል። ኢያሱን አስከትሎ ወደ ደብረ ሲና ወጣ። ኢያሱን ከእግረ ደብር ትቶ ስድስቱን የእሳት መጋረጃ አልፎ ከሰባተኛው ገብቷል። ለ6 ቀናት ቃል በቃል አነጋግሮታል። ለ34 ቀናት በአእምሮው ስሎበታል። 40 ቀን ይሆናል። ወነበቦ እግዚአብሔር ለሙሴ እንዲል። እስራኤል ሙሴን እንደ ፈጣሪያቸው ስለሚያዩት ቢዘገይባቸው ወደ አሮን ሄዱና አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ከግብፅ ምድር ያወጣን ሙሴ ተመልሶ ወደ ምድረ ግብፅ ሲሄድ ባሕረ ኤርትራ አስጥማው ቀርቶ እንደሆን፣ ወደ አማቱ ዮቶር ሀገር ምድያም ሂዶ በሲና ተራራ ያያት እሳት አቃጥላው እንደሆን የሆነውን አናውቅም። በፊት በፊታችን የሚሄዱ ጠላቶቻችን የሚያጠፉልን አማልክትን ስራልን አሉት። አይሆንም ብላቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው በእሳት አቃጥለው ይገድሉኛል። ባደርገውም ንጉሥ በመንግስቱ ጎልማሳ በሚስቱ ቀናተኛ እንደሆነ ሁሉ ፈጣሪም በአምላክነቱ ቀናኢ ነውና ይጣላኛል። እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ እስከ ሣልስ ወራብዕ ትውልድ ወለእለሰ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ ይላልና ብሎ ከግብፅ ያመጣችሁትን ጌጣችሁን አምጡ አላቸው። አሮን እንዲህ ማለቱ እስራኤል ገንዘብ ወዳጆች ናቸውና ነግህ ሰለስት ሲሉ ወንድሜ ሙሴ ይመጣልና ከጠብ እድናለሁ ብሎ ነው። እነርሱን ግን ሰይጣን አነሳስቷቸዋልና እንዋል እንደር ሳይሉ ወንዶችም ሴቶችም ሰብስበው አመጡለት። ሁለት ጉድጓድ አስቆፍሮ የወንዶችን በአንድ ጉድጓድ የሴቶችን በአንድ ጉድጓድ ጣለው። ስለምን ቢሉ እሳት ቢበላው ምን ላድርግ ለማለት። ነገር ግን ሁለት አልምት ሆኖ ተነሳ። ይህስ ምታት ይመስላል ቢሉ ተድበልብሏል። ወሰበኮ እንዲል ብዙ አንጥረኛ ይከተለው ስለነበር አንድ ጎኑ የወርቅ፣ አንድ ጎኑ የብር፣ አንድ ቀንዱ የወርቅ፣ አንድ ቀንዱ የብር ጅራት የሐር ጎፍላ አድርጎ አሰርቶ ከጨረሰ በኋላ እሉ እሙንቱ አማልክቲክሙ ዘአውጽኡክሙ እምድረ ግብፅ፣ ከግብፅ ምድር ባርነት ነጻ ያወጧችሁ አማልክቶቻችሁ እነዚህ ናቸው፣ በዓሉን ነገ ታደርጉታላችሁ አላቸው። ጌሰም በዓለ እግዚእ። ከዚህ በኋላ እስራኤል መስዋዕተ ጣዖቱን ሰውተው ተረፈ መስዋዕቱን በልተው ይወድቁ ይነሱ ይዘፍኑ ያጨበጭቡ ጀመር። ጌታ ሙሴን አበሱኒ እስራኤል ሕዝብከ ወአሮን እኁከ አለው። ጠብ በዚህ ጊዜ ተጀምሯል። አባት ልጁን ልጄ ሲለው ኑሮ በተጣላው ጊዜ ያ ልጅሽ እንዲህ አደረገኝ እንዲል ተወኝ፣ እነዚህን ላጥፋቸው፣ አንተን ግን በብዙ ወገን ላይ እሾምሃለሁ አለው። ኅድገኒ እጥስዮሙ በመዓትየ ወእሠይመከ በውስተ ሕዝብ ክቡድ እንዲል ሙሴም እነዚህን ከምታጠፋቸው እኔን ከባለሟልነትህ አውጣኝ አለው። እምትጥስዮሙ ለእሉ ሕዝብከ ጠስየኒ እመጽሐፈ ሕይወት ዘጸሐፍከኒ እንዲል እንኪያስ አፍጥን ወሪደ ወወሪደከ ኰንን፣ ፈጥነህ ውረድ፣ ወርደህም ዝም አትበል፣ ስራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላቶች ላይ ጽፎ ሰጥቶ ሰደደው። ኢያሱን አስከትሎ ከከተማው በር ሲደርስ ኢያሱ አሕዛብ በጠላትነት ተነሱባቸው መሰለኝ፣ ለጦርነት ወደ ሰልፍ የሚሄድ የአርበኛ ድምፅ ሰማሁ አለ። ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ እንዲል ሙሴም አኮ ድምፀ ጸባኢት እለ ይትኄየሉ ለቀትል አላ ድምፀ ፍላሁ ለወይን ይላል። ወደ ሰልፍ የሚሄድ የአርበኛ ድምፅ አይምሰልህ፣ እስራኤል ያልፈላ የወይን ጠጅ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ አለው። ወደ ሰፈር ቢደርሱ ጣዖቱን አቁመው መስዋዕተ ጣዖቱን ሰውተው ተረፈ መስዋዕቱን በልተው ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ሁለቱ ጽላቶች ከእጁ ወድቀው ተሰበሩ። ዛሬ ከቄስ ከዲያቆን እጅ ጻሕል ጽዋ ወድቆ እንዲሰበር፣ አንድም ተበጻብጾ አንዱን ጽላት በአንዱ ጣዖት በአንዱ ጽላት አንዱን ጣዖት ቢመታ ሁሉ ተሰበረ። ስብርባሪውን ወደ ፈሳሽ ይዞ ወርዶ እያስፈጨ እያስላመ ቢያጠጣቸው ፍቅረ ጣዖት ያለበት ከግንባሩ ከከንፈሩ ለምጽ እየተለቀመበት ተገኝቷል። ሌዋውያንን በጠበበ በር አቁሞ የለምጽ ምልክታቸውን ምክንያት በማድረግ አባት ለልጁ ልጅ ለአባቱ አይዘን አይራራ ብሎ 3000 ሰው አስፈጀ። አስተንፈስክምዎ ደቂቀ ሌዊ ለእግዚአብሔር እንዲል ሙሴም በተሰበሩ ጽላቶች አዘነ። ጌታም ሐዘንከኑ አለው። እወ አለ። ቅረጽ ቀር ከመ ቀዳሚ ብሎታል። እንደ ቀድሞው አድርጎ ቀርጾ አቀረበ። ቃሉ በግብር አምላካዊ ተጽፎ ተገኝቷል። ምሳሌ ከጌታ የተቀበላቸው ሁለት ጽላቶች የአዳም ሁለት መሆናቸው የስጋውና የነፍሱ በግብር አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ሁለቱ ጽላቶች የዕፀ በለስ በጣዖቱ ምክንያት እንደተሰበሩ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ ለመዋረዱ ሙሴ የቀረጻቸው የእመቤታችን ሁለት መሆናቸው የስጋዋና የነፍሷ ቅርጽ ከመ ቀዳሚ ማለቱ እመቤታችን በዘር በሩካቤ ለመገኘቷ ቃሉ በግብር አምላካዊ መገኘቱ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀኗ ለመቀረጹ። ወኮነ ዐራቄ ለሐዲስ ኪዳን፣ ለብሉይ ኪዳን ለኦሪት ለሐዲስ ኪዳን ለወንጌል አስታራቂ ሆነን። አንድም ለብሉይ ኪዳን ምድረ ርስት ለሐዲስ ኪዳን መንግሥተ ሰማያት አስታራቂ ሆነን። በውኂዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን በዓለመ ሥጋ በዓለመ ነፍስ በአጸደ ሥጋ በአጸደ ነፍስ ያሉትን በከበረ ደሙ ፈሳሽነት አነጻቸው። ውሒዝ አለ እንጂ ክይው አላለም። ውሒዝ በመላው ሲሆን ክይው ግን በአንድ ወገን ነውና፣ አንድም ውሒዝና ክይው አንድ ወገን ነው ብሎ ትንቢቱ ምሳሌው ሊደርስ ሊፈጸም። ትንቢት ወእነዝኀክሙ በማይ ቅዱስ ንጹሕ ይላል ከመ ትንጽሑ እምርኵስክሙ ተብሎ ተነግሯል። ምሳሌ ወነጊሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ጠሊ ወላህም ወይነዝኅ ደብተራ ኦሪት ወኵሎ ግበሪሃ ያለው ነው። ትንቢቱን ባወቀ አናገረ፣ ምሳሌውንም ባወቀ አስመሰለ። ምስጢሩ እንደምን ነው ቢሉ በዕለተ ዓርብ ከጌታ በቀኖት በአክሊለ ሦክ በኵናተ አራዊ ከእጁ ከእግሩ ከጎኑ ከራሱ የፈሰሰውን ደም መላእክት በእጃቸው ተቀብለው በዚህ ዓለም ረጭተውታል። አንድም ይህን ያህልስ አይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ይህን ዓለም ረጭተውታል። ዛሬ መንፈስ ቅዱስ ባወቀ ቤተ ክርስቲያን የምትታነጸው የጌታ ደም ከነጠበበት ቦታ ላይ ነውና። ጳልቃን ጣልቃን የሚባል ወፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነርሱም ፍቅር የፈጸምን መስሏቸው ፊቱን ይጸፉታል። ሲሰማው ጠቅቶ ጠቅቶ ይገድላቸዋል። በሦስተኛው ቀን ከእናታቸው እምቢሉ ከአባታቸው ደም አውጥተው ቀብተው ያስነሷቸዋል። ጣልቃን የጌታ፣ ግላግልቱ የአዳምና የሔዋን፣ ይወዷቸዋል፣ ይታቀፏቸዋል ማለቱ ጌታ አዳምና ሔዋንን ከአራት ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ በነፍስ ሕያዋን አድርጎ በገነት ለማኖሩ ፍቅር ፈጸምን ብለው ፊት ፊቱን ይጸፉታል ማለቱ አምላክነትን ሲሹ ለመገኘታቸው። ይሰመዋል፣ ጠቅቶ ጠቅቶ ይገድላቸዋል ማለት ንጉሥ በመንግስቱ ጎልማሳ በሚስቱ ቀናይ እንደሆነ ሁሉ አምላክም በአምላክነቱ ቀናይ ነውና በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ሲኦል ፈርዶባቸዋል። በሦስተኛው ቀን ከእናታቸው ከአባታቸው ቢሉ ደም አፍስሰው እንዲቀቧቸውና እንዲያስነሷቸው አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍስሶ የማዳኑ። ሰአሊ ለነ ቅድስት። አንተ አቡነ ወአንተ እምነ የሚባል ልጅሽ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ። መጽሐፍ ላለፈውም ለሚመጣውም ያጽፋል፣ አጻፋ ይሰጣል። በእንተዝ አለ አጻፋው ለሚመጣው ነው። ሁልጊዜ ንጽሕት የምትሆኝ አምላክን የወለድሽ እመቤታችን ሆይ በፍጹም ምስጋና እናከብርሻለን፣ እናገንሻለን። አሁን እኛ የምናከብራት የምናገናት ሁነን አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው። ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ ኩሎ ጊዜ ንስእል ሲል ነው። ሰው ወዳጅ ከሚሆን ልጅሽ ወዳጅሽ ኢየሱስ ክርስቶስ ምሕረትን እናገኝ ዘንድ ሁልጊዜ ዓይነ ሕሊናችን ወደ አንቺ እናንጋጥጣለን። ለእመ ኢትክል ሰፊሐ እዴከ ስፍሖ ለሕሊናከ እንዲል። ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ። ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ በውስጥ በአፋ በወርቅ የተለበጠ ታቦት ያለመለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃልን ይመስልልናል። አንድም ዘእግዚአብሔር ቃለ ይትሜሰል ለነ ታቦተ ይላል። ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። መመሳሰል የጋራ ነውና ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ያለመለወጥ ሰው የሆነ የአብ አካላዊ ቃል ሸምሸር ሸጢን ከሚባል የማይነቅዝ እንጨት የተቀረጸ በውስጥ በአፋ በወርቅ የተለበጠ ታቦትን ይመስልልናልና። ታቦት የእመቤታችን፣ ዕፅ የአብርሃም፣ ዘግቡር አለ ከአብርሃም ባሕርይ የተገኘች ሲል ነው። ዘኢይነቅዝ አለ አብርሃምን በክህደት የማይለወጥ ሲለው ነው። አንድም ታቦት የጌታ፣ ዕፅ ዘኢይነቅዝ የእመቤታችን፣ ዘግቡር አለ ጌታን ከእመቤታችን ባሕርይ የተገኘ ሲለው ነው። ዘኢይነቅዝ አለ እመቤታችን በኃጢአት አትለወጥምና። ታቦት የጌታ፣ ዕፅ የአብ፣ ዘግቡር ሲል ግን ያውካል፣ ያልተመቸ። ዘኢይነቅዝ አለ ዘኢይሰባሕ ዘኢይመውት ወዘኢይትዌለጥ ሲለው ነው። መለኮት ንጹሕ ከተፈልጦ ከተድኅሮ ካለመመለክ ካለመሰገድ ንጹሕ ነው። ዘአልቦ ሙስና ኅልፈት ውላጤ የሌለበት። ዘዕሩይ ምስለ አብ ከአብ ጋራ አንድ ነው። ወቦቱ አብሰራ ለንጽሕት ቦቱ ለዕፅ ነው። ሰው ስለመሆኑ በታቦቱ ፊት ነገራት። አንድም እርሱ ራሱ ነገራት። ቃል በቃሉ ተናገራ ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ እንዲል። አንድም በመልአኩ ቃል ነገራት። ወካዕበ አብሰርክዋ ለወላዲትየ በቃለ ገብርኤል ላእክ እንዲል። ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ። ኪንና ጥበብ አንድ ወገን። በፍጹም ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ ዓለምን ከፈጠረበት ጥበቡ ሰው ሆኖ ያዳነበት ጥበቡ ይበልጣልና። ዓለምን ሲፈጥር ለይኩን ብሎ ነው። ሲያድነው ግን ስጋውን ቆርሶ ደሙን አፍስሶ ነውና። ዘተሰብአ እምኔኪ ዘእንበለ ርኵስ ያለመለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ደመረ መለኮቶ ደሚሮ መለኮቶ ሲል ነው። መለኮቱን ከስጋ ጋር አዋህዶ አዋሃደ። ሰአሊ ለነ ቅድስት። መለኮቱን ከስጋ ጋር በማዋሃድ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸርሸም ሰጢን ከሚባል የማይነቅዝ እንጨት ሞላልነቱ 2 ክንድ ከስንዝር፣ ቁመቱ 1 ክንድ ከስንዝር፣ ወርዱን 1 ክንድ ከስንዝር አድርገህ ቅረጽ፣ በውስጥ በአፋ በወርቅ ለብጠው። ሞላልነቱ 2 ክንድ ከስንዝር ወርዱን 1 ክንድ ከስንዝር የሆነ መግጠሚያ አብጅለት፣ ፈለግ አውጣለት፣ በውስጡ የማይረጋ ብጽብጽ ወርቅ አፍስበት፣ ሁለት መሎጊያ አራት ቀለበት አብጅለት፣ በምስማኩና ምስማኩ ኪሩቤልን እንደሚናተፍ አውራ ዶሮ አድርገህ ሳልበት ብሎታል። ታቦት የዘመን ሞላልነቱ ከአዳም እስከ ኖህ ላለው ዘመን 2200 ይሆናል። በ2200 ዘመን አርአያ ድንግል ታቦተ ኖህ ለመገኘቷ ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ላለው ዘመን 1600 ይሆናል። በ1600 ዘመን አርአያ ድንግል ጽላተ ሙሴ ለመገኘቷ ክንድ ከስንዝር ወርዱ ከሙሴ እስከ ክርስቶስ ላለው 1600 ይሆናል። በ1600 ዘመን ታቦተ ኖህ ጽላተ ሙሴ ምሳሌዎቿ የሆነች አማናዊት ድንግል ለመገኘቷ ፈለግ የልቡናዋ ብፅብፅ ወርቅ የሁከት መንፈሳዊ ከእመቤታችን ሁከት መንፈሳዊ አይታጣምና ላዩ የንጹሐን አበው ታቹ የቅዱሳት አንስት ሁለት መሎጊያዎች የኦርኒና የሶፊያ እመቤታችን ቅዱስ ባስልዮስን እኔን ከምትስልበት ቦታ እነርሱን አትለይብኝ ብለዋለችና። አንድም የዮሴፍና የሰሎሜ እመቤታችን በስደቷ ጊዜ አልተለዩዋትምና። አራቱ ቀለበቶች የአራቱ ንጽሕናዎቿ እነዚህ ርእይ፣ ሰሚ፣ ገሲስ፣ አጼንዎ ሲሆኑ እመቤታችን ከእነዚህ ሁሉ ንጽሕት ናትና። ምስማክና ምስማኩ የሐናና የኢያቄም በምስማክና ምስማኩ ኪሩቤልን እንደሚናተፍ አውራ ዶሮ አድርገህ ሳላቸው ማለቱ ቀድሞ የብሉይ ኪዳን ሊቀ ካህናት ከምስአል ካህናቁ ድምፅ ሰምቶ ወጥቶ ለሕዝቡ ይነግራቸው ነበር። እመቤታችንም በመልአከ ውቃቢዋ ቅዱስ ሚካኤል ተጠብቃ ብትገኝ ከመልአከ ብስራት ቅዱስ ገብርኤል የምስራች ቃልን በመስማቷ የአብ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስእለ እግዚአብሔር፣ እግዚአብሔር በፈጠራቸው ሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ሕያዋን ኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም ኢየሱስ ክርስቶስ 9 ወር ከ5 ቀን በማኅፀንሽ ተወስኖ እያለ መላእክት ቅዱስ ቅዱስ እያሉ ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ። ኦ መቅደስ ዘኮነ ሎቱ እግዚአብሔር ካህነ እንዲል ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ ንጽሕት ከልማደ አንስት እመቤታችን ሆይ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ያለመለወጥ ሰው የሆነ የአብ አካላዊ ቃል ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ፣ ኮነ ሰራይ ኃጢአተነ ወደምሳሲ አበሳነ ይላል። ሰራዬ ኃጢአትነ ወደምሳሴ አበሳነም ይላል። ደጋጉን ግዙፉን ጥቃቅኑን ኃጢአታችን ይቅር የሚለን ሆነ። ሰአሊ ለነ ቅድስት። ጥቃቅኑን ደጋጉን ኃጢአታችን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ፣ በውስጧ ረቂቅ መናን የያዘች መሶበ ወርቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ ጌታ ሙሴን ሸምሸር ሸጢን ከሚባል የማይነቅዝ እንጨት ቆርጠህ አምጥተህ እንደ መሶበ ወርቅ አድርገህ ቅረጸው ብሎታል። ግበር ቆጽለ ወርቅ ረቃቀ ወግህል ሎቱ መሶበ እንዲል ወርቁን እንደ ቅጠል አሳስተህ በውስጥ በአፋ ለብጠው፣ በውስጡ ዘመን ሳትወስን አንድ ጎሞር ሙሉ መና አኑርበት አለው። ምሳሌ መሶብ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ መና የጌታ ጊዜ ሳትወስን አንድ ጎሞር ሙሉ መና አኑርበት ማለቱ ጌታ ሰው ሲሆን ያለመመርመሩ እንዘ ሰብእሂ መኑ ይክል ያእምሮ እንዲል ኅብስት ዘወረደ እምሰማያት ይኸውም አኮ ሙሴ ዘወሀበክሙ ውእተ ኅብስተ እንዳለው ያይደለ ከሰማይ የወረደ ኅብስት ነው። ወሃቤ ሕይወት ለኩሉ ዓለም። አበዊክሙሰ መና በልዑ በገዳም ቢል ወሞቱ እንዳለው ያይደለ ለዘላለሙ ሕይወትን የሚያድል ወሃቤ ሕይወት ነው። ሰአሊ ለነ ቅድስት። ወሃቤ ሕይወት ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኩሎ ጊዜ፣ ብርሃኑ ሁልጊዜ የሚያበራ ፋናን የወሰንሽ ተቅዋመ ወርቅ አንቺ ነሽ። ዘውእቱ ብርሃኑ ለዓለም ሊቅ ከሆነ ዘንድ ሳይተረጉም አይሄድምና ይኸውም የዓለም ብርሃን ነው አለ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለው ነው። ወትቀብኣ በደመ ፒሳ ባለው ቅብአ መሬት አንተ ወትገብእ ውስተ መሬት ባለው ግባእ ማለት እንደሆነ ጌታ ሙሴን መክሊተ ወርቅን አምጥተህ ተቅዋመ ወርቅን ስራ፣ እንዳይፈነገል እንደ ጽዋ ያለ እግር አብጅለት። በመጀመሪያ አንድ መሸቢያ ቃተህ ተው፣ ከፍ ብለህ በሁለት መሸቢያ ስድስት አይጹቅ አብጅለት። አንዱን ስረ ወጥ አድርገው፣ በአንዱ የተቀዳው ዘይት ስድስቱን አይጹቅ እንዲመላቸው አድርገህ ስራው። ሰባት ሰባት መንበረ ፈትል ማፈኛ መኮስተሪያ አብጅለት ብሎ አዞታል። ተቅዋም የዘመን አንድ መሸቢያ የዘመነ አበው አንድ መሸቢያ ቃትተህ ተው አለ። በዘመነ አበው ምክር እዝናት ተግሳጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። መጻሕፍት ግን አልተጻፉም። መፍለጥ መቁረጥ አልተደረገም። ሁለት መሸቢያ የዘመነ መሳፍንት የዘመነ ነገሥት ከፍ ብለህ በሁለት መሸቢያ ሰባት አይጹቅ አብጅለት ማለቱ በዘመነ መሳፍንት መጻሕፍት ተጽፈዋል። መፍለጥ መቁረጥ ተደርጓል። በዘመነ ነገሥት እንደ ዘመነ አበው ምክር እዝናት ተደርጓል። የአባት ለልጅ የሚያልፍ ሆኗል። እንደ ዘመነ መሳፍንት መፍለጥ መቁረጥ ተደርጓል። መጻሕፍት ተጽፈዋል። ስድስቱ አይጹቅ አምስቱ የመጻሕፍተ ሙሴ፣ ስድስተኛው የመጻሕፍተ ነቢያት፣ ስረ ወጡ የወንጌል፣ በስረ ወጡ የተቀዳው ስድስት ዘይት የስድስቱ አይጹቅ እንዲመላቸው ማንም ወንጌልን ሳይዝ አይተረጎምምና እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የሰብአ ሥላሴ የመምህራን ነው። ብርሃኑ አዕጹቅን እንዲገልጻቸው መምህራንም ያልተመለሱ መጻሕፍትን መልሰው የተመለሱትን ተርጉመው ምስጢራቸውን የመግለጣቸው ምሳሌ ነው። አዕጹቅ የምእመናን፣ ስረወጥ የጌታ፣ ዘይት የመንፈስ ቅዱስ። በስረወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም መንፈስ ቅዱስን የሚያድል ሆኗልና። አንድም ተቅዋም የእመቤታችን፣ ሰባት አዕጹቅ የፍጹም ክብሯ፣ እስመ ኍልቍ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል፣ መንበረ ፈትል የማኅፀኗ፣ ፈትል የጌታ፣ ማፈኛ መኮስተሪያ የማኅተመ ድንግልናዋ። ሰባትን በሱባኤ ቢሰበስቡት 49 ይሆናል። የእመቤታችን ዕረፍትም በ49ኛው ዓመተ ምሕረት ነውና። አንድም ጌታን ከወለደች በኋላ 49 ዓመት በዚህ ዓለም ለመኖሯ። አንድም አንድ መክሊት ወርቅ በሀገራቸው 1728 ወቄት ይሆናል። በዚህ ዘመን የእመቤታችን ዜና ሞቷን የሚጽፉ ዜና ትንሣኤዋን የሚናገሩ የነ ቅዱስ ጴጥሮስና ቅዱስ ዮሐንስ መነሳት ምሳሌ ነው። ተቅዋም አይለወጥም። የዘመን፣ ስድስት አዕጹቅ የስድስቱ ዕለታት፣ ስረወጥ የዕለተ ረቡዕ፣ ዘይት የፀሐይ የጨረቃ የከዋክብት። በስረወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ከወዲህ ሶስት ከወዲያ ሶስት ዕለታትን ለማብራታቸው ምሳሌ ነው። ብርሃን ዘእምብርሃን ዘአልቦ ጥንት፣ ጥንት ከሌለው ብርሃን የተገኘ ብርሃን። አምላክ ዘእምአምላክ ዘበአማን፣ ከባሕርይ አምላክ የተገኘ የባሕርይ አምላክ። ዘተሰብአ እምኔኪ ዘእንበለ ውላጤ ሊቅ ከሆነ ዘንድ ይተረጉማል። ይኸውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ነው። ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት። ሰው በመሆኑም በቀቢጸ ተስፋ በድንቁርና ለነበሩ ሰዎች ፍጹም እውቀት፣ በሞተ ሥጋ በሞተ ነፍስ ለነበሩ ልጅነት፣ በኃጢአት ለነበሩ ስርየት፣ በክህደት ለነበሩ ሃይማኖት ተሰጣቸው። ሞት ባመጣው ምስል ሞትን በመምሰል አንድ ገጽ በማለት ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። ኃጢአትን ጽልመት ክህደትን ጽላሎተ ሞት አለው። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና በኃጢአትም ላይ ክህደት ሲጨመርበት ፍዳ ይጸናልና። ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ። መንፈስ ቅዱስ በገለጸው ሥጋዌ እግረ ልቡናችን ወደ ሕገ ወንጌል፣ እግረ ነፍሳችን ወደ መንግሥተ ሰማያት አቀናልን። ሰአሊ ለነ ቅድስት። እግረ ሕሊናችን ወደ ሕገ ወንጌል፣ እግረ ነፍሳችን ወደ መንግሥተ ሰማያት ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት፣ እሳትነት ያለውን ፍም የወሰንሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሰጢን የሚባል የማይነቅዝ እንጨት 2 ክንድ ከስንዝር ቆርጠህ አምጥተህ 1 ክንድ ከስንዝሩን ተወው፣ ክንድ ሙሉውን እንደ ሙገጫ ፈልፍለህ በውስጥ በአፋ በወርቅ ለብጠው፣ ህለተ ወርቅ ሁለት አቅርንት አብጅለት፣ ፍህም ስሂን ነጭ ዕጣን በእለተ ወርቅ አዋህደህ ፈጥነህ ድፋው ብሎታል። ለጊዜው ጢሱ አምሮ ሰምሮ እንዲወጣና እሳቱ ወርቁን እንዲስማማው ነው። ፍጻሜው ግን የቅዱሳን ጸሎት ዕርገት ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ እለት የመንፈስ ቅዱስ ያነጻ የከፈለ ያዋሃደ መንፈስ ቅዱስ ነውና። ሁለት አቅርንት የፍቅረ ቢጽና የፍቅረ እግዚአብሔር፣ አንድም የሥጋውና የደሙ፣ ፍህም የመለኮት፣ ዕጣን የትስብእት ምሳሌ ዘየሐጽጽ ከሆነ ብሎ። ቡሩክ ዘነሥአ እመቅደስ ቡሩክ አብ ከአብርሃም ባሕርይ የነሳሽ ማዕጠንተ ወርቅ አንቺ ነሽ። አብርሃምን መቅደስ አለው ማኅደረ እግዚአብሔር ነውና። ወአስተፍሣሕከ ባዕልከ ተረፈ መቅደስከ እንዲል። አንድም ቡሩክ ዘነሥአ እመቅደስ ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን አባር ቸነፈር የሚፈጃቸው ቢሆን ወደ ሙሴ ተሰብስበው ሂደው ከእኛ ጥፋት ከእግዚአብሔር ቸርነት አይታጣምና ወደ እግዚአብሔር አመልክትልን አሉት። ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቅ ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው፣ ደዌ ከሕሙማን ወደ ሕያዋን አይተላለፍም አለው። ወነሥአ ኤፉደ ቅኔሁ ዘጸሎት ይላል። አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው ደዌ ከሕሙማን ወደ ሕያዋን የማይተላለፍ ሆኗል። አሕሥአ መዓተ ወከተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሙታን ወሕሙማን እንዲል። እንደዚህም ሁሉ ጌታችን ከእመቤታችን ሰው ከሆነ በኋላ ሕማም ሞት ከአባት ወደ ልጅ የማይተላለፍ ሆኗል። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ዮሴፍ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ወልድ ከቤተ መቅደስ ሳለሽ የተዋሃደሽ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ወልድ አንቺን በተዋሃደ ጊዜ መላእክት ቅዱስ ቅዱስ ብለው ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ። ዘይሰሪ ኃጢአተ ወይደመስስ ጌጋየ፣ ጌጋዩን ጥቃቅኑን ኃጢአታችን የሚያስተሰርይልን ሆነ። ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ። ሊቅ ከሆነ ዘንድ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው በመሆኑ ራሱን ለባሕርይ አባቱ ያማረ የተወደደ መሥዋዕት አድርጎ ያቀረበ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል ራሱን ለባሕርይ አባቱ ያማረ የተወደደ መሥዋዕት አድርጎ ካቀረበው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ። የአብ አካላዊ ቃልን የወለድሽልን መልካማ ርግብ እመቤታችን ሆይ ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል። አንቲ ውእቱ ጽጌ መዓዛ ሠናይ እንተ ሠረጸት እምሥርወ እሴይ ዘመዓዛሃ ሠናይ ይላል። ከእሴይ ስር የተገኘች ንጽሕናዋ ቅድስናዋ ያማረላት የተወደደላት ጽጌ አበባ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ዳዊት። መገኛው እሴይ ነው። ምሳሌ ጽጌ የእመቤታችን፣ መዓዛ ጌታ። ሰአሊ ለነ ቅድስት። ወደ አብ አካላዊ ቃል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪልን። በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ። ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች። ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ። ያለ ዘርአ ብእሲ ሰው ሆኖ ያዳነን አምላካችን የወለድሽው እመቤታችን ሆይ አንቺም እንደ እርሷ ነሽ። ይህስ እንደምን ነው ቢሉ መሳፍንቱ ደቂቀ ሮቤል በሙሴ፣ ካህናቱ ደቂቀ ቀዓት በአሮን፣ ወንድማማቾቹ ክህነት ከምስፍና አንድ አድርገው ይዘዋል ብለው በጠላትነት ተነሱባቸው። ከካህናት ፈሊጥ አይታጣምና አንድ ጊዜ የተነሳንባቸው እንደሆን ለሕዝቡ የምቀኝነት ይመስልብናል። በመጀመሪያ እኛ በሙሴ ዳኝነት ክህነትን ገንዘብ እናደርጋለን። በኋላ በእኛ ዳኝነት እናንተ የሙሴን ምስፍና ገንዘብ ታደርጋላችሁ በማለት ደቂቀ ቀዓት ደቂቀ ሮቤልን መከሯቸው። ደቂቀ ቀዓት ወደ ሙሴ ሂደው ሹመት በተርታ ስጋ በገበታ እንዲሉ እኛንስ አባታችን ሌዊ አይወልደንምን? የአሮን ሹመት አሰጠን አሉት። ሙሴም አባታችን ሌዊ ይወልዳቸዋል፣ ነገር ግን አሮን የተሾመው ከእግዚአብሔር ነው፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። እንዲህማ ማለቱ ለወንድሙ አሮን አድልቶ አይደለምን ብለው 200 ያህል ሁነው ጽናህ አሰርተው ልብሰ ተክህኖ ለብሰው ሊያጥኑ ወደ ደብተራ ኦሪት ገቡ። ሲያጥኑ ጢሰ ዕጣኑ ወጥቶ ልብሰ ተክህኖውን ሳይነካ አካላቸውን እንደተለበለበ ግንድ አደረጋቸው። አንድም እሳት ከሰማይ ወርዶ አቃጥሏቸዋል። ቆሬም ቁጥሩ ከካህናት ስለሆነ እኛ በምክራችን ጸንተናል፣ እናንተም ጽኑ ብሎ ምክር ሲያጸና እግረ መንገዱን ተማልቷቸዋል። ምድር ተከፍታ ተቀብላቸዋለች። ጌታ አሮንን ጽናሁ መጫሪያ ይሁንልህ፣ ልብሰ ተክህኖ በታምራት የከበረ ነውና ከደብተራ ኦሪት አስገብተህ አኑረው አለው። ወተቀደሰ ንዋዮሙ በነፍሳቲሆሙ እንዲል እነርሱን ግን በገዛ ልብሳቸው እየጠቀለልህ እያወጣህ ጣላቸው አለው። እያወጣ ጥሏቸዋል። መሳፍንቱን መሬት ተከፍታ ውጣቸዋለች። ከሞት የቀሩት የጠዋቱን ጠዋት የማታውን ማታ እያቀረቡ እሳት ከሰማይ ወርዳ እንድታቃጥላቸው ምድር ተከፍታ እንድትወጣቸው የሚያደርጉ እኒህ አይደሉምን? እስከ መቼ እንዲህ ሲያስፈጁን ይኖራሉ? ንዑ ንገሮሙ በእብን ለሙሴ ወለአሮን፣ በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው መጡ። ሙሴና አሮን ከደብተራ ኦሪት ገቡ። ጌታ ደመና ጋርዶ አድኗቸዋል። ያን አይተው ፈጣሪ ነው ይጣላናል ብለው ተመልሰዋል። ጌታ አሮንን እስከ መቼ እንዲህ እየፈራህ ትኖራለህ? ከቤተ ሌዊ የተወለደውን በትር ሰብስበህ ከደብተራ ኦሪት አስገብተህ ከቀዳማይ ሰዓተ ሌሊት እስከ ቀዳማይ ሰዓተ መዓልት ስትጸልይበት እደር። ክህነት ከአንተ እንዳይወጣ ምልክት አሳይሃለሁ አለው። ከቤተ ሌዊ የተወለደውን በትር ሰብስቦ በቀዳማይ ሰዓተ ሌሊት ወደ ደብተራ ኦሪት አስገብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ አፍርታ 12 በኩረ ሎሚ አፍርታ ተገኝታለች። በትር የእመቤታችን፣ ፍሬ ሕይወት የጌታ፣ ሳይተክሏት ተተክላ ውሃ ሳያጠጧት አብባ ፍሬ አፍርታ እንደተገኘች እመቤታችንም ወደ ቤተ መቅደስ በገባች በ12 ዓመቷ ፍሬ ሕይወት ጌታን ጸንሳ ለመገኘቷ ምሳሌ ነው። ሰአሊ ለነ ቅድስት። ፍሬ ሕይወት ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ። ምልእተ ጸጋ ምልእተ ክብር እመቤታችን ሆይ ከቅዱሳን ሁሉ ይልቅ ልትለምኝልን ይገባሻል። አንቲ ተዐብዪ እምሊቃነ ጳጳሳት፣ በሹመታቸው በማዕረጋቸው ያሉ ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆን አንቺ ከሊቃነ ጳጳሳት ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ነቢያት አይለምኑልህምን ትይኝ እንደሆን አንቺ ከነቢያት ትበልጫለሽ። አቤና ፈድፋደ ይወራረሳሉ። አልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል። አንድም አንቲ ተዐብዪ እምሊቃነ ጳጳሳት፣ ሐዋርያት አይለምኑልህም ትይኝ እንደሆነ አንቺ ከሐዋርያት ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ከሰባ አርድእትም ሰባ አርድእት አይለምኑልህም ትይኝ እንደሆነ አንቺ ከሰባ አርድእት ትበልጫለሽ። ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል፣ አጠንተ መንበሩ ሱራፌል ጸወርተ መንበሩ ኪሩቤል አይለምኑልህም ትይኝ እንደሆን ከኪሩቤል ከሱራፌል ይልቅ የመፈራት የመወደድ የባለሟልነት መልክ አለሽ። መፈራት በአይሁድ በመናፍቃን በአጋንንት፣ መወደድ በመላእክት በደቂቀ አዳም ዘንድ ነው። ኢትርአይ ግርማ ርእየቱ ለኤልያብ እንዲል ባለሟልነት በሥላሴ ዘንድ ነው። አንቲ በአማን ምክሐ ዘመድነ፣ ይህን ሁሉ ምን ያሰኛል? ሰው ጥንቱን ያለ ወገኑ ይሆናልን? አንቺ የስጋችን ቁራጭ የአጥንታችን ፍላጭ በእውነት መመኪያ ነሽ። ወሰአሊተ ሕይወተ ለነፍሳቲነ፣ ለስጋችን ለነፍሳችን ድህነትን ልትለምኝልን ይገባሻል። አንድም ወሰአሊተ ሕይወት ለነፍሳቲነ ይላል። ለነፍሳችን ለስጋችን ምሕረትን የምታሰጭን አንቺ ነሽ። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ከልጅሽ ከወዳጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ለምኝልን። ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ፣ አንድነቱን ሶስትነቱን ስጋዌውን በማመን ያጸናን ዘንድ። አንድም አንድነቱን ሶስትነቱን ስጋዌውን ሕማሙን ሞቱን ዳግም ምጽአቱን በማመን ያጸናን ዘንድ። አንድም በጸናች በቀናች የተዋሕዶ ሃይማኖት ያጸናን ዘንድ ለምኝልን። ይጸግወነ ሣህሎ ወምሕረቶ፣ ጸጋውን ክብሩን ይሰጠን ያሳድርብን ዘንድ። ይስረይ ኃጢአተነ በብዝኃ ምሕረቱ፣ በይቅርታው በቸርነቱ ብዛት ኃጢአታችን ይቅር ይለን ዘንድ፣ ሰው ኃጢአቱ ከተሰረየለት ሌላ አይሻምና። ጸጋሰ ስርየተ ኃጢአት ይእቲ እንዲል። ሰአሊ ለነ ቅድስት ንጽሕት በድንግልና ስርጉት በቅድስና፣ እመቤታችን ሆይ በቸርነቱ በይቅርታው ብዛት ኃጢአታችን ይቅር የሚል ልጅሽ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ሰላሙን ፍቅሩን በልቡናችን በአእምሯችን ሳይብን አሳድሪብን።